ሰላም ቤተሰብ፣ እንዴት ናችሁ? ሰላም ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ቆንጆ የፊት ማክስ ይዤላችሁ መጥቻለሁ። የፊት ማክሳችንን ከሁለት ነገሮች ነው የምናዘጋጀው፣ ከድንችና ከሩዝ ይሆናል። አንድ አነስ ያለች ድንች ተጠቅመን እሷን እንልጠን ከትፈን፣ እንዲሁም ደግሞ 3 የሾርባ ማንኪያ የሚሆን ሩዝ አድርገን በ2 ኩባያ ውሃ እናበስለዋለን ማለት ነው። ሙክክ አድርገን እናበስለዋለን ስንፈጭ እንዳያስቸግረን ማለት ነው። ከዛ በደንብ አድርገን መብሰል እርግጠኛ ስንሆን አውርደን አቀዝቅዘን በመፍጫችን እንፈጨዋለን። ስንፈጭ ትንሽ የሚወፍር ነገር ከሆነ ውሃውን በጣም ከመጠጠብን በወተት እናላለዋለን። ካላላነው በኋላ ወደ ፍሪጅ ብናስገባበት እቃ ላይ አድርገን በማጥለያ አድርገን ማጥለል። ለምንድን ነው የምናጠለው? የሆኑ ደቀቅ ያሉ ነገሮች ስላሉት እሱ እንዳያስቸግረን ስንቀባ ነው። ከዛ በኋላ ለአንድ የሚበቃንን ቀንሰን ለብቻው እናዋህድ እንቀመመዋለን፣ ወይም በሌላ የምንጨምራቸው ግብአቶችን እንጨምራለን። ለምሳሌ እኔ እዚህኛው ጋር የተጠቀምኩት የበቆሎ ዱቄት ነው። አንድ የሻይ ማንኪያ የምትሆን የበቆሎ ዱቄት አድርጌበታለሁ። እንዲሁም ደግሞ አንድ የሻይ ማንኪያ የምትሆን የወይራ ዘይት ተጠቅሜያለሁ። እናንተ ያላችሁን የ coconut oil ም ቢሆን baby oil ም ቢሆን ግሊሰሪን ቢሆን ብቻ ቤታችሁ ውስጥ ያለው ማንኛውንም አይነት ቅባት መጠቀም ትችላላችሁ። በደንብ እንደዚህ አድርጌ ከመታወት በኋላ ፊቴን መቀባት ነው ማለት ነው። ፊቴን ከመቀባቴ በፊት ሁላችንም ፊታችንን በደንብ በሳሙና መታጠብ አለብን። የምንቀባው ውህድ ቀጥታ ቆዳችንን እንዲያገኘው ማለት ነው። ከዛ በኋላ በደንብ አድርጋችሁ ከዓይናችሁ ስር፣ አፍንጫችሁ ስር ሁሉንም በደንብ ዙሪያውን መቀባት በደንብ አድርጋችሁ መቀባት አለባችሁ። እንደዚህ በደንብ ከተቀባው በኋላ 30 ደቂቃ፣ ከ20 እስከ 30 ደቂቃ ላያችሁ ላይ ቆይታችሁ መታጠብ ነው ማለት ነው። እነዚህ የሰራናቸው ውህዶች ፊታችንን አንድ አይነት የሆነ color እንዲኖረው፣ ለምሳሌ ግንባራችን ጋር የጠቆረ፣ አገጫችን ጋር የጠቋቆረ ምናምን ያለውን የፊታችንን balance ለማስተካከል በጣም ይረዳናል ማለት ነው። እንዲሁም ደግሞ ለጥቋቁር ነጠብጣብ፣ ጥቋቁር ነጠብጣብ ፊታችን ላይ ያለብን ሰዎች ብንጠቀመው እመክራችኋለሁ እና ለሱም በጣም ነው ለውጥ የሚያመጣው። እኔ ላይ ስላየሁት ነው። በፊት ከነበረኝ በጣም ስለቀነሰልኝ ያንን ላሳያችሁ ብዬ ነው። እንዲሁም ደግሞ ለማዲያት ያጠፋል ባንዴ ምናምን ሳይሆን ለማፍሰስ ማዲያትን በጣም ያፈዟል። ይኸው እንደምታዩት ታጥቤ መጥቼ ቆንጆ የሆነ ውጤት አሳይቶኛል። ለእኔ ደስ ብሎኛል። በፊት ፊቴ ፍክት ነገር ነው ያለው። ይኸው እንደምታዩት ጥቋቁር ነጠብጣብ ፊቴ ላይ ያለብኝ እኔ ያው በፊት ላይ ያለው ስላልቀረጽኩ ነው እንጂ ደመቅ ያሉ ነበሩና አሁን ፍዝዝ አድርጎልኛል። እና ተጠቀሙት እህቶቼ፣ ይጠቅማችኋል፣ ሞክሩት። ከዛ በኋላ ይሄን ጭርስ ካደረጋችሁ በኋላ ሁሌ ፊታችሁን moisturize ማድረግ ወይም ማርጠብ እንዳትረሱ። ቤታችሁ ውስጥ ባለው ነገር በማንኛውም ነገር መጠቀም ትችላላችሁ። እኔ የሚስማማኝ ቫዝሊን ነው። ቫዝሊን እንደዚች አድርጌ ቅብት ብዬ ማሳጅ አረጋታለሁ ፊቴን። በየአቅጣጫው ፊታችሁን ማሳጅ አድርጋችሁ ጨረሳችሁ ማለት ነው። ፊታችሁን እንግዲህ እህቶቼ ተንከባከቡ፣ ራሳችሁን ጠብቁ። አመሰግናለሁ። እወዳችኋለሁ። Like፣ follow፣ share እንዳይረሳ።